የኤሊሌ ሆቴሉ ስብሰባ ጠንከር ያለ ተቃውሞን ማስተናገዱን ቀጥሏል። ያለፉት 50 ዓመታትና 60 ዓመታት የፖለቲካ ሀሁ የሆነው የብሔር ፖለቲካ አጥንቱን አጠናክሮ ስጋውን አደልቦ መምጣቱን ካሳዩ ሴራዎች አንዱ ነው የተባለለት ይህ ስብሰባ መሰረታችንን ኢትዮጵያዊነት፣ የፖለቲካ ትምህርታችንን ዜግነት ነው ከሚሉ ፓርቲዎች የውግዘት ናዳ እየወረደበት ነው። መያድ፣ እናት፣ የአማራ ጌናዊ እንቅስቃሴና የኢህአፓ ፓርቲዎች በጋራ በወጡት ጠንከር ያለ መግለጫ የኦፌኮና የኦነግ የጋራ ስብሰባ ያለ ብልጽግናው መንግስት ይሁንታና አረንጓዴ መብራት ፍቃድ የተደረገ አይደለም ብለዋል። በምርጫ ቦርድ ህጋዊ ሆነው የተመዘገቡ ፓርቲዎች ሳይቀሩ በየሆቴሉ መግለጫ እንዳይሰጡ በሚከለከሉበት በዚህ ሰዓት፣ በሚከለከሉበትና በጸጥታ ኃይሎች በሚሳደዱበት በዚህ ወቅት መረራ ጉዲናም ሆኑ ዳውድ ኢብሳ የሚመሯቸው ፓርቲዎች በመሀል አዲስ አበባ ስብሰባን እንዲያከናውኑ የተፈቀደበት መንገድ ካለብልጽግናው መንግስት ይሁንታ ይሆን አልነበረም ሲሉም መከራከሪያቸውን ያጠነክራሉ። ፓርቲዎቹ ገዳን ለማስፋፋትና ርስት ለመንጠቅ ታልሞ የተደረገ ነው ያሉት ይህ ስብሰባን ተቃውመው ያወጡት አነጋጋሪ መግለጫ በውስጡ ምን ምን ይዟል? ለመሆኑ በዚህ ስብሰባ ምን አይነት ሴራዎች አሉ ብለው አመኑ? በዛሬው የአዲስ ማለዳ ትንታኔያችን የምንዳስሰው ይሆናል። እስከ መጨረሻው አብራችሁን ስትቆዩ የሚባክን ደቂቃ የሚቆጫችሁ ሰከንድ እንደማይኖር ከወዲሁ በመተማመን ነው። የፓርቲዎቹ መግለጫ እንዲህ ይጀምራል። ሀገራችን የገባችበት ፖለቲካዊና ኢኮኖሚያዊ ምስቅልቅል ወደ ሀገራዊ ቀውስ እያደገ ባለበትና ከዚህ ለመውጣት ሀገር አድን ርብርብ በሚያስፈልግበት በአሁኑ ወቅት ከሰሞኑ የኦሮሞ ፌዴራሊስት ኮንግረስና የኦሮሞ ነጻነት ግንባር የደረሱበት ስምምነት በአመዛኙ እሳት ላይ ቤንዚን እንደማርከፍከፍ የሚቆጠርና ቀን አይቶ የመጣል አዝማሚያ ያለው ሆኖ አግኝተነዋል ሲሉ ይጀምራሉ። ስምምነት ተደርሶባቸዋል ተብለው ከተነሱትና በአቋም መግለጫ መልክ ከወጡት ጉዳዮች ዋና ዋናዎቹ በኦሮሚያ ክልል የሽግግር መንግስት ማቋቋም፣ አዲስ አበባን ወደ ኦሮሚያ ማጠቃለል፣ መተከል፣ ወሎ፣ ድሬዳዋ፣ ሞያሌና ሀረርን የኦሮሚያ ክልል አዋሳኝ ከሆኑ ክልሎች ወደ ኦሮሚያ ማካተት፣ በክልል ውስጥ የሚደረጉ እንቅስቃሴዎች በገዳ ስርዓት እንደሚተገበሩ የኦሮሞ ነጻነት ሰራዊት የሽግግር መንግስቱ ሰራዊት ማድረግና የኦሮሚያን ዳር ድንበር እንዲያስከብርና በክልሉ ሰላም እንዲሰፍን ማስቻል የሚሉት ዋና ዋናዎቹ ናቸው ይላሉ። እኛ የትብብር ፓርቲዎች በኦሮሚያ ክልል ብቻ አይደለም በመላ ሀገራችን ሰላም እንዲሰፍን ለዚህም ግንባር ቀዳሚ ሚና እንዲጫወት መንግስትን ያለመታከት ስንወተውት ቆይተናል። አሁን ሰላም በሀገራችን እንዲሰፍን ሁላችንም በጋራ መታገል ያለብን ወቅት ነውም ብለን እናምናለን የሚሉት ፓርቲዎቹ ላለፉት 6 ዓመታት የመከራ ሕይወት እየገፋ ለሚገኘው የኢትዮጵያ ሕዝብ የሚቻለውን ሁሉ በማድረግ በጋራ ታግለን የሚናፍቀውን ሰላም እውን ማድረግ ይጠበቅብናል እንጂ በተናጠል ያውም በክልል ደረጃ ወርደን የሚመጣ ሰላም አይኖርም፣ የሀገራችንን አንድነትም ማስጠበቅ አይቻልም ይላሉ። በአንድ ክልል ሊቋቋም የታሰበው የሽግግር መንግስት ሀገራችን አሁን ከምትገኝበት ሁኔታ የበለጠ ያመሰቃቅላል፣ ችግሮችንም ያባብሳል እንጂ መፍትሄ ሊሆን እንደማይችልም መገንዘብ ያስፈልጋል ያሉት አራቱ ፓርቲዎች በሁሉም አካባቢ ሰላም ካልሰፈነ ማንም ወገን ብቻውን ነጻ አይወጣም፣ የትኛውም ክልል ውስጥ በተናጠል ሰላም አይሰፍንም ይላሉ። ስለሆነም ይላሉ በተናጠል በኦሮሚያ ክልል የሽግግር መንግስት ማቋቋም የሚለውን አስተሳሰብ አጥብቀን እንቃወማለን ሲሉ በፕሮፌሰር መረራ ጉዲናና በአቶ ዳውድ ኢብሳ ስብስብ የወጣውን የአቋም መግለጫ አብዝተው ተቃውመዋል። በአንድ በኩል ጦርነት ይቁም እያሉ በሌላ በኩል ከአጎራባች ክልሎች ጋር ጦርነት እንግጠም የሚሉ ከግጭት ጠመቃ የሚመነጩና እርስ በርስ የሚጣረሱ ክልሉን ጥቂት ፖለቲከኞችና የፖለቲካ ፓርቲዎች በሞኖፖል የያዙት ደሴት በማድረግና ራስን ብቸኛ ወኪል አድርጎ በማስቀመጥ አሁንም የተጠቂ ፖለቲካና የመጣውብህ አይነት ቅስቀሳ የማራመድ የስልጣን ጠበኛ የዓላማ ተጋሪ መንፈስ ያዘለ ሀገር የገባችበትን ቀውስና ትልቁን ሀገራዊ ስዕል ያልተመለከተ ወይም መመልከት ያልፈለገ አካሄድ መሆኑን ለመረዳት አዳጋች አይደለም ሲሉም ያክላሉ። ይህ አካሄድ በአገር ፍርስራሽ ላይ የራስን ጎጆ ለመቀለስ ያለመ ቅርብ አዳሪ፣ ፍትህ አልባ፣ ኢ ህገ መንግስታዊና ኢሞራላዊ ሆነው አግኝተነዋል ብለዋል። በታሪክም በህገ መንግስቱም አዲስ አበባ የሁሉም ኢትዮጵያዊ ከተማ፣ የፌዴራል መንግስቱ መቀመጫና ራሷን የቻለች የከተማ አስተዳደር የተዋቀረላት እንዲያውም በሽግግር ቻርተር ክልል የነበረች ከዛም አልፎ የአፍሪካ ህብረት መቀመጫ የሆነችን ከተማ የአንድ አጎራባች ክልል አካል አድርጎ ማሰብና መጠየቅ ከቀን ቅዠትና ከጸብ ያለሽ በዳቦ ተለይቶ የሚታይ አይደለም ይላሉ። በተጨማሪም መተከል፣ ወሎ፣ ድሬዳዋ፣ ሐረርና ሞያሌን ወደ ኦሮሚያ ለማጠቃለል መሻት ምናልባት በዚህ ጊዜ አብዛኞቹ ክልሎች በኢኮኖሚ፣ በጦርነት፣ የውስጥ ቁርቁስ የተዳከሙ በመሆናቸው ጎዶሎ ቀናቸውን ጠብቆ ወረራ ከመፈጸም ተለይቶ ማይታይና የስብስቡም ፍላጎት የመጨረሻ ግቡ የት ድረስ እንደሆነ ፍንትው አድርጎ የሚያሳይ ነው ይላሉ። እርግጥ አገራችን ውስጥ ጠያቂና ተጠያቂነት ስለጠፋ ዛሬ እንዳሻው መሆን መቻሉ ጠቅሞ ይሆናል። ምናልባት በኮሪደር ልማት ስም በከተማው ተፈናቃይ እረፍት አልባ የሆነውን የአዲስ አበባ ሕዝብ ለጥቅለላው እያዘጋጁት ይሆን እንድንልም አስገድዶናል ብለዋል ፓርቲዎቹ። በአጠቃላይ በቅርቡ በኦነግና በኦፌኮ የተደረሰው ስምምነት አገራችንን በበርካታ አስርተ ዓመታት ወደ ኋላ የሚመልሳት ስለሆነ በዚህ ጊዜ ቀልብ ገዝቶ ሀገር አድን ርብርብ ማድረግ እንጂ ባልበላውም ጭሬ ላፍስሰው መንፈስና በኢትዮጵያ ፍርስራሽ ላይ ጥቃቅን ጎጆዎችን ለማቋቋም ከመሯሯጥ በአንድነት ተጋግዘን በሀገራችን ውስጥ ሰላም አስፍነን ዜጎችን በሰላማዊና ዲሞክራሲያዊ መንገድ ወኪሎቻቸውን በመምረጥ የዜጎች መብት ሳይሸራረፉ የሚከበሩባት ኢትዮጵያን እውን ለማድረግ በጋራ መስራት ይጠበቅብናል ሲሉም ጥሪ አቅርበዋል። እንደሚታወቀው ከሰሞኑ ኦሮሞ ለ50 ዓመታት ሲንከባለል የቆየ ጥያቄው አልተመለሰም፣ የተወሰደበት መሬት የተደፈጠጠው ባህሉም ሊነሳ ይገባል፣ በአራቱም የክልሉ ማዕዘን ሰላም ጠፍቷል የሚሉና ተያያዥ ጉዳዮችን አንስቶ እንደ ኦነግና ኦፌኮ ያሉ የፖለቲካ ድርጅቶች በማህበረሰቡ ዘንድ ይሰማሉም ቢያስረዱም በቅጡ ይደመጣሉ የተባሉ ግለሰቦችንም አካቶ በኤሊሊ ሆቴል አንድ ስብሰባ መደረጉ አይታወቅም። ከዚህ ስብሰባ ጀርባ የብልጽግናው መንግስት እጅ በሰፊው አለበት የሚል ተቃውሞ የሚያሰሙ ፓርቲዎችም በእርግጥም የእነዚህ የፓርቲዎች አጀንዳ ኢትዮጵያን በማፈራረስ የራስን የሆነ ሪፐብሊክ ለመመስረት ያለመ ስለመሆኑ ላለፉት 50 ዓመታት ሲንከባለል ይዘውት የመጡት ጉዳይ ነው ይላሉ። ለዓመታት በቁም እስር የቆዩት የኦነግ አንደኛውን ክንፍ የሚመሩት ዳውድ ኢብሳን ጨምሮ የኦፌኮ ተቀዳሚ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲናና ሌሎችም በፊት አውራሪነት የተሳተፉበት ውይይት ባሮ ቱምሳና ጃራ አባገዳ፣ ሌንጮ ለታና ዋቆ ጉቱ ያልፈቱትን ጥያቄ ለመፍታት እዚህ ኢሊሌ ሆቴል ተገኝተናል ማለታቸው የሚረሳ አይደለም። አዲስ አበባን፣ ሐረርን፣ ድሬዳዋንና መሰል ከተሞችን በይገባኛልነት የሚይዘው ይህ የነመራራ ጉዲና ስብስብ ለመሆኑ በቀጣይስ ምን አይነት ሂደቶችን ይሄድ ይሆን? እነዚህ ፓርቲዎችስ ከተቃውሞ ባለፈ ምንን ያሰሙ ይሆን? ጊዜ ሁሉንም ያሳየናል።